እንደወላችኋለሁ እንደው ብናደርግ እና ለሁላችንም of course።
ቤት ሆነው ትንሽ ወንጌል
እሺ፣ comment ልዝጋባችሁ። Yeah. የወንድማችን የበጋሻውን እዚህ ጋር ባላሳይ ደስ ባለኝ ነበር። ሀሳቤን እንድትረዱት ነው። አሁን እንደዚህ አይነት ሀሳቦች እንዴት እንደሚነሱ በዛው እንድታዩ እና ከዛ በኋላ ለቤተክርስቲያን ያለን ቦታም እንዳይቀንስም በጣም ስለሚያስፈራ በእንደዚህ አይነት ጊዜ ለዛ ነው። አንዴ።
ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ
ይቅርታ፣ እንዴ ቆይ ይሰማል ግን? ቆይ እንዴ settings ይሰማል? እስቲ የሚሰማ ከሆነ እስቲ አንዴ ይሰማል በሉኝ ከይቅርታ ጋር። ድምፁ በጣም የሚጮህ ከሆነ ላይሰማ ስለሚችል ልቀንሰው። Okay ይሰማል። አሪፍ። እሺ፣ ለነገሩ አብዛኞቻችሁ አይታችሁት ይሆናል። ወደዚህ ወደዛ ሲዘዋወር ነበር መሰለኝ ቪዲዮ። እሺ፣ ፊቱን ማየት አይጠበቅባችሁም። ይሄ ድምፅ አይታጣም። ይሄ ድምፅ ያው አይታጣም፣ ይታወቃል በጣም ይሄ ድምፅ እና ስሙትና ከዛ በኋላ መጣበታለሁ። ይታይ። Okay እሺ፣ ይቅርታ ይቅርታ። ይሄንን ቪዲዮ ሳሳይ ምናምን ግን ይሄ እንግዲህ ለወንድማችን ይሄ በጥላቻ ምናምን እንደዛ ምናምን አይደለም። እንዳልኳችሁ ባላሳይ ጥሩ ነበረ፣ ግን የተወሰነ ሀሳቡን እንድትረዱት ነው። ምንም ዚሮ ጥላቻ ነው ያለን ለዚህ ወንድም፣ ለዚህም ለሌሎቹም ዚሮ ጥላቻ ማለት ነው። ምንም አይነት ጥላቻ የለኝም ለእንደነዚህ አይነት ሰዎች። ግን አንዳንድ ሀሳባቸው ግን በጣም በክፋት የተሞሉ ይሆናል። በተለይ አንዳንዶቹ ማለት ነው። እሱን እጠላዋለሁ፣ ሀሳባቸውን እጠላዋለሁ። ለእነሱ ግን ምንም።
ቤት ሆነው ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች መጥተዋል። እነሱ ላይ እየተነሳ ነው፣ እሳት እየተነሳ ነው። ያ ዘንዶ፣ ያ የተኛው፣ ያ ሐሰትን ብቻ እየተቀለበ ራሱን በዘመናት የሚያደልበው፣ ብርሃን ሲበራበት የማይወደው፣ ወንጌል ሲነገር የማይወደው፣ የጌታ ኢየሱስ ክርስቶስ ስም ሲጠራ የማይወደው እነዚህ ልጆች ላይ እያስነሳ ነው። ማዕበል እያስነሳ
እሺ፣ ማዕበል እያስነሳ ነው። እሺ፣ ከሌላ ሰው ላይ ነው የወሰድኩትና ፊት ለፊት ለሌላ ፎቶ መጣ። እሺ anyways እነዚህ ልጆች ላይ ማዕበል እያስነሳ ነው። ትንሽ ወንጌል ላይ የሚንቀሳቀሱ ወጣቶች ተነሱ፣ ያው እኛን መሆኑ ነው እና እነሱ ላይ አስነሳ የሚል ነገር የተናገረው። አሁን እንግዲህ ሰሞኑ የተፈጠረ እንደዚህ አለመግባባት አለ አይደል? እና እሱም ማለት ነው። በመጀመሪያ ደረጃ ይሄ መገፋት ምናምን የሚባል ነገር አለ በእኛ ክርስቲያን ውስጥ፣ ይሄ መገፋት ምናምን የሚባል ነገር ይኖራል። እሱ ያው እንግዲህ clear ነው፣ ያው ሁሉም ሰው ሊያየው ስለሚችል ችግር የለም። እሱ የትም ቦታ ብትሄዱ እንደዚህ አይነት ነገር አይጠፋም አይጠፋም፣ ይኖራል። እና በእኛ ክርስቲያን ውስጥም ይሄ መገፋት ምናምን መገፋፋት ምናምን የሚባል በጣም የተጠላ ነገር አለ አለ። ምንም ግልጽ ነው። እኔ አሁን ብጠይቅ እንደዛ ልናገር እችላለሁ። አለ ግን ስለዛ እንደነዚህ አይነት ወንድሞች አሁን እነዚህ የወጡ አንዳንድ ፕሮቴስታንት ወንድሞቻችን ዝም ብሎ ተገፍተው ብቻ ነው የወጡት እያልኩኝ አይደለም። አንዳንዶቹ ምናልባት ሲገፋ ድንግጥ ብሎ በዛው ሃይማኖቱንም ክዶ የፈረጠጠ ሊኖር ይችላል። Okay፣ እንደዛ ሊኖር ይችላል። አንዳንዱ ግን intentionally የክህደት ትምህርትን ምንድነው ፍጹም ፕሮቴስታንታዊ የሆነ ትምህርትን ይዞ ይመጣና ከዛ በኋላ ልክ ተቃውሞ ሲነሳበት ተገፋው ብሎ የሚሄድ የሚሸሽ ይኖራል። ስለዛ ይሄ አሁን ይሄ የእሱ ጉዳይ ነው የሚሆነው። ግን እንደዚህ የሚገፉ የሚመስል አይነት ሰዎች ቤተክርስቲያን ውስጥ ይኖራሉ። ግን ግለሰቦች ናቸው፣ ቤተክርስቲያኒቱ ግን አይደለችም። አሁን በጣም ልነግራችሁ የሚወደው ነገር እሱን ነው። እንደው ስለ ክርስቶስ ብላችሁ በደንብ አድርጋችሁ ስሙኝ። ክርስቲያን ወንድም እህቶችም ከቤተክርስቲያን ውጭ ያላችሁ ወደ ቤተክርስቲያን ለመምጣት ስታስቡ የነበራችሁ ሰዎችም ካላችሁ ማለት ነው። ይህን በጣም ማጥራት አለብን። ምንድን ነው በእንደዚህ አይነት ጊዜ እንዳልኳችሁ የቤተ ክርስቲያንን መልኳን በጣም ለማጥፋት ይሰራል። አሁን ለምሳሌ ቤተክርስቲያን ገፊ ናት፣ ወንጌል እንዲሰበክ አትፈልግም የሚል ነገርን ለማስያዝ የሚሞክሩ ሰዎች ይኖራሉ። አሁን በዚህ ውስጥ okay፣ የሚገፉ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ አሉ። ምንም በቃ ግልጽ ነው ብያቸዋለሁ። እሱን አልካድኩም፣ ልክደው አልችልም እሱን። ግን አሁን እንደዚህ አይነት ነገሮች ከመጡ ከሶስት አቅጣጫ ነው ሊመጡ የሚችሉት። ይሄ መግፋት ምናምን የሚባል ነገር በቃ የግለሰብ ጉዳይ ነው፣ እንዳትረሱ። ቤተክርስቲያን በተአምር okay ወንጌልን ሰው ጋር ገፍታ የምታደርሰው እንጂ ጭራሽ ወንጌል ሲነገር ሰውን የምትገፋ ሳትሆን ወንጌልን እንደው እንኩልኝ ብላ የምትሰጥ ቤተክርስቲያን ናት ያለችን። Okay፣ ግን ውስጥ ላይ ያለን ሰዎች ግን ጥሩ ያልሆኑ ነገሮችን ልናደርግ እንችላለን እና ከሶስት አቅጣጫ ሊመጣ ይችላል። እኔ እስካየሁት አሁን እስከተረዳሁት ሶስተኛው በጣም ያስገርመኛል። የመጀመሪያዎቹ ሁለቱ አንደኛው እንትን ነው፣ ከቅንዓት የተነሳ እንግዲህ ይሄ ለቤተ ክርስቲያን ያለን ቅንዓት ይኖራል አይደለ? ያ ቅንዓት ይኖርና ከዛ በኋላ ሲታይ አሁን እዚህ ጋር በጣም ብዙ ሰው ተሰባስቦ እንማማራለን ምናምን ነገር እና ምናልባት ለምሳሌ አሁን አንድ አክሊል ቢጠፋ ሌላውን ህዝብ ሁሉ ይዞ ሊጠፋ ነው እንዴ የሚል ነገር ስለሚኖር ጭንቅላት ውስጥ እና አሁን ሚዲያው ላይ ደግሞ በጣም በሚያሳዝን ሁኔታ አሁን በየቦታው ለምሳሌ ወይ እንደዚህ እንደው ወይ የእኛን ፎቶ profile picture ማድረግ ሎጓችንን ሊሆን ይችላል ምናምን እንደዚህ አይነት ነገሮች ይታዩ የለ በስፋት። ሰው እንደዚህ አይነት ነገር ሲያይ ሰው ሊደነግጥ ይችላል። Okay፣ የተሳሳተ ነገርም ድንገት የተናገረ ሊመስለው ስለሚችል ወይ ከሌላ ሰው ይሰማና okay እነ አክሊል እንዲህ ብለው አስተምሯል እኮ የሚል ነገርን ከሌላ ሰው ይሰማል። ወይም ስለዚህ ሰው ጋር ስንማማር ከነበረው የተቆራረጠ ምናምን ነገር እንደዚህ ነገር ይሰሙና የሚሉ ሰዎች ሊኖሩ ይችላሉ። አሁን እነሱ ያው ከክርስቲያን ቅንነት ነው፣ ግን እነሱም ቢሆኑ ማድረግ ያለባቸው በቤተ ክርስቲያን አስተምህሮ፣ በአባቶች ትምህርት በቤተክርስቲያን አስተምህሮ መመዘን አለባቸው። ሲቀጥል መስማት ያለባቸው ከሚነገርላቸው ሰዎች ብቻ መሆን እንዳለበት ግን እሱን አስባለሁ። እንግዲህ ከዛ ውጭ ግን አሁን እንደዚህ እሺ፣ ያው በቃ እዚሁ ጋር ሰውም ሰብሰብ ስላለ ልናገሩና ሰብሰብ እንዳልን ስናገር እስቲ እንትን ባናደርግ ለምሳሌ አሁን የ profile picture ምናምን ይሄ እንግዲህ የእኛን ፎቶ ምናምን ታደርጉ የለ፣ especially የኔን አሁን እንደዚህ ወይ ማድረጉ ቢቀር ነው ከይቅርታ ጋር ማለት ነው። I know እንደዛ ስታደርጉ ምናምን ፍቅራችሁን ለመግለጽ ምናምን ነው እና ጌታ ደግሞ ልቤን ያውቀዋል ለእናንተ ያለኝን ፍቅር። እና ግን ምናልባት አንዳንድ ሰዎችን እንደዚህ ማድረጉ በራሱ ሰዎችን ሊያስቆጣ ይችላል። By the way ምንድን ነው እሱ ምናምን እንደዚህ ካደረገ የእሱ ተከታዮች ናቸው ማለት ነው። የሰው ተከታይ ስለሆኑ እሱ ቢስት እነሱም ይስታሉ ምናምን የሚል ነገርም ዝም ብሎ እንደዚህ ነገር ጭንቅላታቸው ውስጥ ሊያመጣባቸው ስለሚችል እንደዚህ አይነት ነገር ወይ ቢቀር ብዬ አስባለሁ። ቢቀር እና እሱ እንደዛ ቢደረግ ጥሩ ይመስለኛል። ያስፈራል። አንዳንዴ ዝም ብለህ ሰብሰብ ብለህ ስትማማር ራሱ ሰው በዛ ሲል ራሱ ያስፈራል አንዳንዴ። ምክንያቱም ሰው በቃ እንደዚህ አይነት ነገር ሲያይ አንዳንድ ሰው የሚፈራ አለ። እንደዚሁ በቃ የሆነ ነገር ቢፈጠር ሳይ ነገር ማለት ነው። እሺ፣ ሁለተኛዎቹ በክፋት እንደዛ የሚያደርጉ ደግሞ አሉ። ሁለተኞቹ በክፋት እንደዛ ደግሞ ይኖራል አይደል? ያ ልባቸው ላይ ትንሽ ጠርቀም ያለች ከምቸት ያለች ክፋት ትኖርና ከዛ እሷ ክፋት ትገለጣለች። By the way የመጀመሪያ ላይ፣ ይቅርታ፣ የመጀመሪያ ላይ አንዳንዶቹ ጭራሽ ያለ እውቀትም እንደዛም ደግሞ ለክርስቲያን ካላቸው ቅናት ብቻ ግን ያለ እውቀት አያውቁትም፣ ትምህርቱንም አያውቁትም። እዛ ጉዳይ ላይ አባቶች ምን አስተማሩ ምናምን የሚለው ጭራሽ አይታወቅም፣ አያውቁትም። ማያውቁት ግን ሳያውቁት እንደዚህ ወይ በተለምዶ የያዙት የሆነ ነገር ካለ ሲሰሙ ያደጉት ወዲያውኑ react ያደርጋሉ። ኧረ እኔ ስሰማ ያደግኩት ሌላ ነው አይነት ነገር ማለት ነው። እና በተለምዶ የሰማናቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ለምሳሌ ኃጢአት ይወረሳል የሚለው ምንም በተለምዶ ሁላችንም ሰምተነው አድገናል። እኔ ራሴ ተናግሬው አውቃለሁ በፊት ማለት ነው፣ ከሆኑ ዓመታት በፊት። እና አሁን ላይ ደግሞ no ኧረ ኃጢአት እኮ አይወረስም ከየት አመጣችሁ ተባለ። ስለዚህ አሁን ምን እያልኳችሁ ነው? የውርስ ኃጢአት የሚባል ኃጢአት ይወረሳል የሚል ነገር በመጽሐፍት ላይም አለ። By the way በመጽሐፍት ላይ okay፣ ትልቅ መምህራን ናቸው በሚባሉት መጽሐፍት ላይ ሳይቀር ማለት ነው። መጽሐፍት ላይ ሳይቀር አለ። ለምሳሌ ኃጢአት ይወረሳል የሚል አሁን ያንን ነገር ብዙ ሰው ይዞ ነበረ። ግን ያንን ነገር እንደው ስለያዝን ያ ነገር ለብዙ ጊዜ ስላወቅን ነው በቃ ትክክል ነው ብሎ ጸድቆ ይኖራል ማለት ነው አይደለም። ስለዛ በተለምዶ የምናውቃቸውን ነገሮች መመዘኛ አናደርግም። መመዘኛችን በተለምዶ የምናውቃቸው ነገሮች ሳይሆን ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ አስተምህሮ አለ ለቤተ ክርስቲያን። ቤተ ክርስቲያን በዘመናት ውስጥ በቅብብሎሽ ያቀበለችን ማለት ነው። ስለዛ ከጥንት ጀምሮ የመጣው ሃይማኖት አስተምህሮ የክርስቲያን doctrine ኑ እርሱ ነው በቃ መመዘኛ። እሺ፣ በአባቶች ትምህርት ውስጥ በግልጥ የታየን ያ አስተምህሮ መመዘኛ ነው፣ መመዘኛችን ነው። ስለዛ በዛ ለመመዘን ሞክሩ እና ግን በዛ ለመመዘን አቅም ላይኖረን ይችላል አንዳንድ ጊዜ። I mean ምን እያልኩኝ ነው?
አንድ ሰው ምን አለኝ፣ ከዚህ ቀደም አንድ መምህር እያወራን ሰው በጣም ያን ያህል contented አይደለም። ስለዛ የሚመዝነው ያን ያህል ባስተምህሮ ምናምን ሳይሆን፣ ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። ለምሳሌ ፕሮቴስታንትን ከክርስቲያን የሚለየው ነጠላ መልበስ ያለመልበስ ጉዳይ ነው የሚል ሀሳብ ጭንቅላት ውስጥ ያለ አንድ ሰው መጥቶ አክሊል የሚመዝነው ለድህነት ጥምቀት ያስፈልጋል፣ ለድህነት ቅዱስ ቁርባን ያስፈልጋል፣ እንደዚህ የቅዱሳን ምልጃ ላይ የሚያወራው፣ ነገረ ቤተክርስቲያን ላይ የሚያወራው ምናምን ጉዳይ እሱ አይደለም። በዛ መመዘን አይችልም። አሁን ያ ሰው ስለዛ የሚያደርገው ምንድን ነው? ነጠላ ለብሷል አልለበሰም። ፕሮቴስታንት ከክርስቲያኖች ጋር የሚለዩት በቅዱስ መስቀል ምልክት በማማተብ ነው ምናምን የሚል ብቻ ከሆነ፣ እሱም ብቻ ከሆነ የሚያውቀው፣ ስለዛ አክሊል የሚመዝነው በዋናው በአስተምህሮ ሳይሆን በቅዱስ መስቀል ምልክት አማትቧል አላማተብም እስቲ ምናምን። Of course በቅዱስ መስቀል ምልክት ግዴታ ማማተብ አለብን፣ ነጠላም እንለብሳለን፣ ግዴታ ነው። ግን እዚህ ጋር ስንመጣ ግን እንዳልኳችሁ ይሄ ስፍራ ለእኔ አውደ ምሕረት አይደለም። ማለት yes፣ አውደ ምሕረት ላይ የእግዚአብሔር ቃል ይነገራል፣ እዚህም የእግዚአብሔር ቃል ይነገራል። ግን ይህ ቦታ ምን አይነት ቦታ ነው? ልክ የሆኑ ጓደኛማቾች ተሰባስበን የእግዚአብሔርን ቃል እንደው እየተነጋገርን እያወራን ምናምን፣ እስቲ ወደ እግዚአብሔር ለመቅረብ ምን እናድርግ ምናምን የምንልበት ቦታ ነው እንጂ አውደ ምሕረት የሆነ pulpit ነገር አይደለም። Okay፣ አውደ ምሕረት ላይ ወጥተን እየተናገርን አይደለም። ስለዛ ይህ አሁን ነጠላ ምናምን የሆኑ እያንዳንዱ formality ዎች እንደዛ ማሟላት አይጠበቅብንም። ብቻ እግዚአብሔር ግን በዚህ አሁን እንደዚህ ስናወራ ምናምን እርሱ በመካከላችን እንዲገባና እንዲያስተምረን ግን የሁላችንም ጆሮች እንዲከፍት፣ የምንናገረውን ሰዎችም ደግሞ አንደበታችንን እግዚአብሔር እንዲከፍትልን፣ ምላሳችንን እንዲያዘጋጅልን፣ ልክ ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ የምትናገሩት ይሰጣችኋል፣ መንፈስ ቅዱስ እርሱ ያቀብላችኋል እንዳለው፣ ልክ መንፈስ ቅዱስ የምንናገረውን እንኳን guide እንዲያደርገን፣ ወደ ስህተት ውስጥ እንዳንወድቅ፣ okay፣ የምንሰብከው ቀጥታ የቤተ ክርስቲያንን አስተምህሮና ቅድስናን ብቻ እንዲሆን፣ ሰዎችን ወደዛ የሚመራ እንዲሆን live ከመግባቱ በፊት አንድ ሰው ቢያማተብ፣ አባታችን ጸልዮ ቢመጣ፣ እግዚአብሔር እርዳኝ በቃ አለቀ። እንዲህ ብሎ እንኳን እግዚአብሔር እርዳኝ፣ አንተ አስተምረን፣ ሰብሰብ ብለናል፣ እኔና ወንድም እህቶቻችን እኛ ሰብሰብ ብለናል እና ጌታ አንተ አስተምረን ብሎ ቢገባ መልካም ነው። እንደዛ ሊሆን ይገባል። ከዛ ውጭ ግን እንደው በቃ ስህተት የሚመስሉ ነገሮችን ሁሉ እየነቀሱ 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 እንትን ማለት በጣም አስቸጋሪ ይመስለኛል። እና እንዳልኳችሁ መመዘኛቸው ምን ይሆናል? ወይ ነጠላ መልበስ ሊሆን ይችላል፣ ወይ እንደዚህ እና መሰል ነገሮች። ለምሳሌ አነጋገሩማ ምንም ምንም ኦርቶዶክስ አይመስልም የሚሉም ሰዎች ደግሞ ይኖራሉ። አሁን በተለምዶ ለምሳሌ በቤተክርስቲያን ውስጥ አሁን መምህራን ምናምን በተለይ ሲያስተምሩ የሆነ አላ የሆነ grace ነገር አለ። ያው የእግዚአብሔር ቤተሰቦች ጥሩ ነው ደግሞ በዚህ ደግሞ mood እያዝኩኝ አይደለም ማለት ጥሩ እንደዚህ አይነት ነገር አሁን የተለመደ ነው። አሁን ፈለገ አትናቴዎስ አለ ወዳጅ፣ አሁን እሱ አስተምር ብትሉት አሁን እሱ ይችልበታል። አሁን እንደዚህ አይነት ነገሮች በጣም እንትን ስላለ እንግዲህ ለብዙ ዓመት እንደዚያ አውደ ምሕረት ላይ ምናምንም ሲሰብክ ስለነበረ አሁን እሱ እንደዛ ዜማውንም ድምፁንም አምጣ ብትለው በቀላሉ ያመጣዋል። እኔ ግን አልችልም። እኛ ደግሞ ያው ያደግነውን በዚህ በሰንበት ትምህርት ቤቱም በምንም በምንም ስላልሆነ ቀለል አድርገን በዚሁ ዝም ብለን ከጓደኞቻችን ጋር እንደምናወራው ነው የምናወራው እና እንደዛ ያዙት። ሰው ስለዛ በምን ይመዝናል? ምን አታዩትም እንዴ ሲናገር ራሱ ተወዳጆች ይላል ምናምን አይነት ነገር እንደዛ የሚመስል ነገር ይመጣል። አነጋገርን ያይና በዛ ደግሞ መመዘን ይጀምራል። ስለዚህ አሁን መመዘኛችንን ማወቅ አለብን። መመዘኛችንን ማወቅ አለብን። መመዘኛችን የቤተክርስቲያን አስተምህሮ ነው። መመዘኛችን የቤተክርስቲያን አስተምህሮ ነው። ስለዚህ በቤተክርስቲያን አስተምህሮ ለመመዘን ማወቅ አለብን ማለት ነው። የቤተክርስቲያን አስተምህሮ አስቀድመን መሰረታዊ የክርስትና ትምህርት መማር አለብን። ሁላችንም እንደው በጌታ guys ነጠላውን አጣፍቶ ጭራሽ እንደው የመምህራን ልብስ ለብሶ እዚህ ጋር ግርንግድ መስቀል አድርጎ ግን ፕሮቴስታንት ሆኖ የሚመጣ የሀገር ሕዝብ ነው ያለው። አሁን ላይ እንደዛ ነው። ይሄ መለያ ተብሎ የሚቀመጠው በፍጹም ይሄ አይደለም። አሁን ላይ ያሉ ሚዲያ ላይ እንኳን ተመልከቱ። አብዛኞቹ ተሐድሶች ምንድን ነው የሚያደርጉት? ተሐድሶ ፕሮቴስታንቶች ማለት ነው። እንዲህ ይኸው ልብሱንም መስቀሉንም እንደዛ አድርገው አይደለም የሚመጡት። ግዕዙንስ እንደነሱ አረማን ያቀላጥፋል። Of course እነ ዘማርያም ያቀላጥፉታል። Of course ቴዲያችን እና ሌሎችም ወንድሞቻችን በጣም ጎበዞች አሉ። ግን ያው እኛ አንችል። እሺ anyways ብቻ ግን አሁን ግዕዙንም ለምሳሌ እነሱ ይሉታል። ግዕዙን ስለተባለ ብቻም ክርስቲያን ናቸው ማለት አይደለም። እሱም ግዕዝም መመዘኛ ሆኖ መቀመጥ የለበትም፣ ቋንቋ ነው። ነጠላውም እንደዛ የአነጋገር ጉዳይ ምና እሱ አይደለም ትልቁ ቁም ነገር። ትልቁ መመዘኛ አስተምህሮ ነው። አስተምህሮ፣ አስተምህሮ፣ አስተምህሮ። Please ይሄ መቀየር አለበት በእኛ ዘንድ። እሺ፣ በዚህ generation ይሄ መቀየር አለበት። ክርስቲያኖች ትሰማውና ማለት ነው። እስቲ ስለምን እያወራ ነው? Okay፣ ይሄ የክርስቲያን አስተምህሮ ነው። ኧረ ከፕሮቴስታንቱ ጋር ምን አገናኝቶት ማለት እንድንችል፣ ወይም ደግሞ ልክ ሲያስተምር ነጠላውን ብሏል ወይም ደግሞ የሆነ ልብስ አይደለም ምንድን ነው የሚያስተምረው ብለህ እንድትገፋው። ስለዚህ ወደዛ ነው ማደግ ያለብን። ከአስተምህሮ አንጻር እያነሳን መመዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን። በቅዱስ መስቀል ምልክት በማማተብም of course እንሸወዳለን፣ ልንሸወድ እንችላለን። እንደዛ አማትቦ ሌላ ነገር ሊያወራ የሚችል ሰው ስላለ ማለት ነው። ስለዛ ሁሌም መመዘኛ እንዳትረሱ አስተምህሮ ነው። እና እንዳልኳችሁ ሁለተኞቹ ያው እንግዲህ ክፋት የሚኖርበት ሰው ሊኖር ይችላል። አንዳንድ ሰው ከሁላችንም ላይ ግን እንደዚህ አይነት ክፋቶችን ግን ጌታ ከልባችን ላይ ያንሳ። በሁላችንም ውስጥ ሊኖር ይችላል። በሁላችንም ውስጥ ክፋት ሊኖር ይችላል። ጌታ ግን በእርሱ መልካምነት በእርሱ ደግነት የእኛን ክፋት ከልባችን ላይ ንቅል ያደርግልን፣ ይንቀለው። በዛ ምክንያትም ሰውን የሚገፉ ሰዎች ሊኖሩ ይችላሉ። በቃ እንደዚሁ የለም ይሆን ደስ የማይሉ ዝም ብሎ እንደዚሁ አይቶ ማጠመው እንደዛ ደግሞ ሊኖር ይችላል። እና ጌታ ይርዳን ለሱ። ሶስተኛው ግን በጣም የሚያስገርመኝ ምን መሰላችሁ? ሶስተኛው በጣም የሚያስገርመኝ፣ እሺ፣ ሶስተኛው ለምሳሌ በቤተ ክርስቲያን ውስጥ የሌላ ቤተ እምነት ሰዎች ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ሆነው ግን ለምሳሌ ተሐድሶ ሊሆኑ ይችላሉ። አንድ ቪዲዮ ለምሳሌ ሰምቼ ነበረ። አንድ እዚሁ ሚዲያ ላይ ያለ ወንድማችን እየተናገረ ከሊቃነ ጳጳሳት ጋር አብሮ የሚውል ወዳጃችን እንዲህ ደውሎልን ምናምን ሲል፣ እውነቱን ከሆነ አሁን ይሄ ሰው probably ሊኖር ይችላል። By the way እንደዚህ አስቧል። ከሊቃነ ጳጳሳት ስር ምናምን የማይጠፋ ወይ እነሱ ስር ምናምን የሚል የሆነ ግን ተሐድሶ የሆነ ሰው ሊኖር ይችላል ማለት ነው። እና እንደዛ የሚኖር ከሆነ ምን አይነት ስራ ይሰራል መሰላችሁ? እንደዚህ አይነት ሰው አሁን እዚህ ሚዲያ ላይ ምናምን ፕሮቴስታንቲዝሙ ምናምን የተወሰነ እዛ ላይ ስለምንሰራ ብዙ ምን ሊያደርግ ይችላል? ለኦርቶዶክስ በጣም የተቆረቆረ መስሎ እነዚህ ልጆች ኦርቶዶክስ እንዲያደርጉ፣ ኦርቶዶክስ እንዲያደርጉ ብሎ ያስጮኋል። ስለዛ ቤተክርስቲያኒቱ ያኔ የሚሰማውም ሰውም ደግሞ okay ኦርቶዶክስን ሊቃወም ነው የመጡት እነዚህ ሰዎች ምናምን ብለው የተወሰነ ገፋ እንዲያደርጉ ማለት ነው። እና ልክ ሲገፉ አይ በቃ ከገፉኝማ ምን አገባኝ የራሳቸው ጉዳይ ብለህ የሆነ በቃ ነቅለህ እንድትወጣ ማለት ነው። ልክ ከዚህ በፊት እንዳደረጉት ነቅለህ እንድትወጣ ሊያደርጉ ይችላሉ። ስለዛ ተሳካላቸው ማለት ነው። ኦርቶዶክስ መስለው ይሄ ለአባቶችም ለመምህራን ምናምን እንደሚመስል ነገር ይናገሩና ያስነሱብሃል ከፈለጉ። እና ይሄም እንዳለ ደግሞ መረሳት የለበትም። ስለዚህ እነዚህን ነገሮች ሁሉ በማሰብ guys በተቻለን አቅም እንደዚህ አይነት ግርግሮች ምናምን ይኖራሉ። Okay፣ የትኛውም ቤተክርስቲያን ውስጥ ሊኖር ይችላል። በተቻላችሁ አቅም ግን በልባችሁ ላይ ይሄ ያለው የቤተክርስቲያን ቦታ መቀነስ ግን የለበትም። ሁሌም በተቻላችሁ አቅም የክርስቶስን ቤተክርስቲያን ሁሌ መውደድን ማፍቀርን ማቆም የለባችሁም። ይሄ በተአምር ሁሌ ማየት ያለባችሁ እርሷን ነው። Okay፣ በውጭ ያላችሁም ደግሞ ወደ ቤተክርስቲያን መምጣት ፈልጋችሁ ግን እንደዚህ አይነት ግርግር ስታዩ ወደ ምን አይነት ቦታ ነው የሚሄደው ብላችሁ የተወሰነ የተወዛገባችሁ ሰዎች ካላችሁ please ወደኋላ አትሽሹ፣ ወደኋላ አታፈግፍጉ። ቤተ ክርስቲያናችን ውስጥ መመዘኛ የሚባል ነገር አለ። ማለት የሆነ የግለሰብ ቤተ ክርስቲያን አይደለችም። መመዘኛ አለ። ያ መመዘኛ ቅዱስ ትውፊት ይባላል። ከጥንት ጀምሮ የመጣ አስተምህሮ አለን። የአባቶቻችን ትምህርት አለ። ከአባቶቻችን ትምህርት ግልጥ እያደረግን ነው የምንማማረው። ስለዚህ መመዘኛችን እርሱ ነው። የአባቶቻችን ትምህርት፣ የአባቶቻችን ልጆች ነን ማለት ፕሮቴስታንት አይደለን ማለት እኛ ብድግ ብለህ የአባቶችን ትምህርት ጣል አድርገህ የራሴን ትምህርት ማንገስ አልችልም። እንደዛ አይቻልም። በቃ መመዘኛ ስላለን ኑ ባካችሁን አክሊልን አይታችሁ ነው አይደለም። የሆነ መምህርን ነው፣ even የሆነ ጳጳስን ነው አይደለም። Okay፣ ጳጳስ ሳይቀር ይመዘናል፣ ሊቅ ይመዘናል። ምስኪን ወንድም እዚህ ጋር እንዳሉት እነሱ ተዋቸው በቀላሉ ይመዘናሉ። በምን ሁሉንም ቅዱስ ትውፊት ይመዝናል። ስለዛ መመዘኛ ስላለን ከቅዱስ ትውፊት አንጻር እየታየ ሁሉንም ነገር እንደዛ ማየት ይቻላል። እና አንድ የሰማነው ነገር ደግሞ አለ። የሊቃውንት ጉባኤ አሁን በኢትዮጵያ I think እንትን ሊያደርግ ነው። ምንድነው?
እሺ፣ አሁን መንፈሳዊ ነገር ላይ ሙዚቃ መክፈት አስፈላጊ ነው ወንድሞቻችን። ከዛ በኋላ አሁን ነገ አኪል ሙዚቃ መክፈት ጀመረ live ላይ ገብቶ ልታስብሉኝ ነው። So የሊቃውንት ጉባኤው ምን ሊያደርግ አስቧል? Okay፣ ይሄ ጉባኤ ነገር ሊያደርግ አስቧል መሰለኝ። እና እዛ ላይ ደግሞ እንደዚህ አይነት አከራካሪ የሚመስሉ ነገሮች ካሉ እነሱ ደግሞ of course ይነካቸዋል ብዬ ተስፋ አደርጋለሁ። መንፈስ ቅዱስ ደግሞ በደንብ ይቆጣጠረው ጉባኤውን። ጌታ በነገር ሁሉ ይርዳቸው፣ በመካከላቸው ይገኝ እና መልካሙን ሁሉ ያሳያቸው እና እንደሚያሳያቸውም እምነት። ሁላችሁም ደግሞ ስለዚህ ጉባኤ ጸልዩ please። ሁላችሁም ክርስቲያን ወንድም እህቶች፣ እና አባቶቻችን ሁሉ የመራው መንፈስ ቅዱስ ነው። እሺ፣ ከጥንትም ጀምሮ አባቶቻችንን የመራው፣ ወደ እውነት ሁሉ የሚመራው ያ መንፈስ እርሱን የመራው እና አባቶቻችንን የመራ፣ እውነታውን እውነት የሆነውን ትምህርት ከሐዋርያት ጀምሮ ይዞ ያስጠበቀው መንፈስ ቅዱስ አሁንም በመምህራኖቻችን ደግሞ በዚህ ጉባኤው ምናምን እንዲሰራ ስለዛ ደግሞ ልንጸልይ ይገባል። እና እርሱ ነው። ስለዛ እንደዛ ይደረጋል። ስለዛ አሁን ጉባኤ ሲደረግ ምንድን ነው የሚደረገው? ጉባኤ አሁን የሊቃውንት ጉባኤው ሲደረግ የአባቶች መጽሐፍትን የሚገልጡት፣ የአባቶች መጽሐፍትን የሚገለጡት፣ የሃይማኖት አበው ሌሎችም የጥንት አባቶች መጽሐፍት ይገለጥና ከእሱ አንጻር እየተደረገ ይኸው አባታችን እኮ አባታችን ገሌ፣ ቅዱስ አባታችን ገሌ፣ ቅዱስ አባታችን ገሌ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ ብሏል እያሉ አባቶቻችን ይሰጡሃል። የዚህን ያህል ነው እንጂ እገሌ የራሱን ትምህርት እየያዘ ብድግ፣ እገሌም የራሱን ትምህርት ይዞ፣ ሁሉም የየራሱን ትምህርት ይዞ የሚፈረጥጥበት ቤተክርስቲያን አይደለም። ስለዛ ይህ ነገር እንደዚህ ስለሚሆን ምናልባት ትዕግስት አንዳንዴ ሊያስፈልግ ይችላል። ከተወሰነች ጊዜ በኋላ ይህ ነገር የሚጠራ ከሆነ ይጠራል ሰየው እና እንደዛ ስለሚደረግ please ወደ ቤተክርስቲያን ለመምጣት ያሰባችሁ ሰዎች ካላችሁ በዚች ግርግር ምክንያት ወደኋላ በፍጹም በፍጹም እንዳትሉ፣ በፍጹም እንዳትሉ። የያዛችሁን እምነት በቤተክርስቲያን ደረጃ የሚሰጠውን ዋናውን አስተምህሮ ያዙና ሌላ ይሄ የተወሳሰበ ነገር ካለ ቀስ እያላችሁ ታውቁታላችሁ። ኑና ብቻ ቢያንስ ግን ዋናውን አስተምህሮ ጸሎተ ሃይማኖት ብለን የምንጸልየውን፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረውን፣ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን የምንቀጥለውን፣ የአንዱ የእግዚአብሔር ልጅ ሰው እንደሆነና ከቅድስት ድንግል ማርያም በስጋ እንደተወለደ፣ ስለ ሁላችን እንደሞተ፣ ሞቶ እንዳልቀረ፣ በሦስተኛው ቀን ከሙታን ተለይቶ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ እርሱን እመኑ ዘንድ ከአብ በሚወጣው በመንፈስ ቅዱስ እናምናለን የምንለውን እርሱን ብቻ እመኑ። ለኃጢአት ስርየት በምትሆን በአንዲት ጥምቀት እንደምናምን፣ ከእርሱ በፊት ደግሞ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች እመኑ። እርሷም የጌታ ቤተክርስቲያን ናት። ክርስቶስ ራሷ ነው። እርሷ የክርስቶስ አካሉ ነች። ዘንድ በትንሣኤ ሙታን እመኑ። የቤተክርስቲያን አንድነት በቅዱስ ቁርባን ላይ ስለሚመሰረት በቅዱስ ቁርባን እመኑ። ይህንን እመኑና ኑ። ቀስ እያላችሁ ደግሞ ሌላውንም ትምህርት በደንብ ትይዙታላችሁ። ስለዛ please ለመምጣት ያሰባችሁ ሰዎች ወደኋላ እንዳታፈገፍጉ። በቤተ ክርስቲያን ውስጥ ያላችሁ ሰዎችም ደግሞ እንደዚህ አይነት ግርግሮች በተነሱ ቁጥር ልባችሁ እንዳይታወክ፣ በልባችሁ ለቤተ ክርስቲያን ያላችሁ ቦታ እንዳይቀንስ እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አኪል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድሞች ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድሞቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንዴት አጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ የግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው። ማለት ግልጽ ነው። የሆነ አንደኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል። ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይልበል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ተገፍቼ ብወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ አይደለም። ግን እንደዚህ የሚፈጠር ቢሆን ራሱ ሰው ጥንታውያን አብያተ ክርስቲያናትን አያይም እንዴ? ለምን ፕሮቴስታንት ማለት ፕሮቴስታንት የሚሆንበት ምን ምክንያት አለው? ለምሳሌ ተሐድሶች ተገፍተን ወጣን ትሉ የለ? ተገፍታችሁ የምርም ስለተገፋችሁ ከሆነ የወጣችሁትና አስተምህሮ ላይ ግን ዋናው አስተምህሮ ላይ ችግር ከሌለባችሁ ለምንድን ነው ሌሎች ጥንታውያን አብያተ ክርስቲያናትን ለምሳሌ ያላያችሁት? ስለዛ ውስጣችሁ የፕሮቴስታንታዊነት አለ። በቃ ግልጽ ነው። እሱ ነው ግልጥ የሚለው። ትንሽ ስትነካ እሱነት ይገለጣል። ስለዛ የሆነ ነገር ውስጥ ላይ የሆነ የተቀበረ ነገር ይኖራል ማለት ሳታስበው እኮ ነው፣ ሳታስበውም ሊሆን ይችላል። እና አንዳንድ ጊዜ ጸጋ የማስተማር የመዘመር ምናምን ጸጋ ከእግዚአብሔር ዘንድ ነው አይደለ? ከእግዚአብሔር ነው። አሁን እነዚህ በእኛ ቤተክርስቲያን ውስጥ የነበሩ በፊት ማለት ነው፣ በእኛ ቤተክርስቲያን ውስጥ የነበሩ ሰዎች በፊት እንትን እዚህ ጋር አንቺ መክሊትሽ ማነው ትዜ ጋር ነው ይለኛል አንዱ። እስቲ ረፉ፣ አትላኩልኝ እናንተ የተመታችሁ። እዛ ወንድማችን ያው ካልመጣ እያለ ነው። በእግዚአብሔር ስም ትዝ አለኝ በጠፋሁባቸው ሰሞኖች እኔ በጌታ ኧረ አንዳንድ ሰው እኮ እንደው እንትን አንድ ተሐድሶ፣ ያው of course ስሙን አልጠቅስም፣ አግባብ ስላልሆነ ስም አልጠቅስም። ግን አንድ ተሐድሶ ነገር፣ ተሐድሶ ነው actually፣ እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። ኧረ በቅዱስ ሚካኤል ምን አይነት ውርደት ነው ይሄ? አንድ የሞተ ተሐድሶ በክርስቶስ፣ ኧረ shame ጌታ፣ አንተ ገና ለገና ራቃ ላክልኝ ተብሎ መተህ ስልክህን ላክና፣ ኧረ በኢየሱስ እንደ እኔ አንዳንድ ሰው ግን እግዚአብሔርን በስመ አብ በጣም እኮ በጣም በስመ አብ ይመቻችሁ። በጣም ነው በጣም ነው የተናናቅ ነው። አሁን እሄድባችኋለሁ ተሐድሶች፣ አሁን መተናል። እናንተ ላይ ነው የምንሄደው ከአሁን በኋላ። አይ ግን እነዚህ ከኛ ቤተክርስቲያን የወጡ ወንድሞቻችን እዚህ ያሉ ያገለግሉ ነበር። በጣም እኔ በጣም ነበር የሚያስገርመኝ። አሁን ነው actually በጣም የሚያስገርመኝ። ያኔ ምኑን አውቀዋለሁ፣ ግን አሁን ላይ ግን ሳስበው ይሄ በየክፍለ ሀገር ምናምን በጣም ሩቅ ሀገር ምናምን እየሄዱ ሲሰብኩ ምናምን ነበር አይደል? እንግዲህ አሁን የወጡ ወንድሞቻችን እና ይሄ በጣም እኮ ነው የሚያስገርመው። By the way ይሄ ያንን የሚያህል ርቀት ማለት በጣም ከአዲስ አበባ በጣም ከከተማው በጣም ሩቅ የሆኑ የሀገር የኢትዮጵያ ጠረፍ ጠረፍ አይነት ቦታዎች እየሄዱ፣ እኔ ራሴ አውቃለሁ by the way እንደዛ እንደሚሄዱ፣ እና እዛ ድረስ እየሄዱ በፒስታው በምን እየሄዱ አስቡት። ታዋቂ ናቸው። በጣም ታዋቂ ስለሆኑ ከተማ ላይ እርግጠኛ ሆኜ ላስተምር ቢሉ ሁሉም በደስታ ነው። በቃ እንደው አስተምሩ አስተምሩ መባላቸው አይቀርም። ግን እነሱ እዛ ድረስ ሄደው ሲያስተምሩ ከነበረ ይሄ በጣም የሚያስገርም ነው። ምናልባትም የእግዚአብሔር ጸጋ ከእነርሱ ጋር ይኖር ነበር፣ ምናልባት ያኔ በፊት ማለት ነው። እና ግን የእግዚአብሔር ጸጋ ይወሰዳል guys፣ የእግዚአብሔር ጸጋ ይወሰዳል። እና አንድ ሰው የተቀበልነውን የእግዚአብሔርን ጸጋ በጣም በጥንቃቄ ካልያዝነው ልንነጠቅ ራሱ እንችላለን ብሎ ሲናገር ነበርና እያወራን ከኔ ጋር፣ እና እሱ በጣም እውነት ነው። በጣም ይህን ነገር አንዴ በጣም ከተረዳነው በጣም የእግዚአብሔርን ጸጋ በፍርሃት አንደኛ በራሳችን ላይ እንዳንመካ ያደርጋል። የሚያስተምረውም የሚዘምረውም በእግዚአብሔር ጸጋ እንደሆነ ካወቀ አንደኛ አይመካም። እኔ እንዲህ ነኝ፣ እኔ እንዲያ ነኝ እያለ ኩፍስ አይልም። ስለዛ humble ይሆናል። ከዛን ደግሞ እግዚአብሔር ስለሆነ የሰጠው ጸጋውን እርሱ ደግሞ እንዳይነሳው በትህትና ኃይልን ከእግዚአብሔር ብቻ እየተቀበለ ማገልገል ይጀምራል። ስለዛ ጸጋ ይነጠቃል። እና እነዛ ወንድሞቻችን አሁን ያንን ነገር ነው የምናየው። የሚገርም መዝሙር የዘመረው ሰው ሄዶ ግን ጭራሽ እንደዚህ አይነት መዝሙር ላይዘምር ይችላል። ልክ ከቤተክርስቲያን ሲወጣ እግዚአብሔር ጸጋው ልክ ሲያነሳብህ ማለት እግዚአብሔርን በሚደንቅ ሁኔታ ያመሰግን የነበረው አንደበት ግልብጥ ብሎ ክርስቲያኖችን ሲሳደብ፣ ቤተክርስቲያንን የጌታን አካል ሲሳደብ የሚውሉ ብቻ ሊሆን ይችላል። Okay፣ ምናልባት በፊት ሰዎችን እያስተማረ የሰዎችን ልብ መግዛት የሚችል፣ ወደ እግዚአብሔር እንዲቀርቡ ማድረግ የሚችል አይነት ሰው የሆነ ሰዓት ላይ ያቺ ጸጋው ተነጥቃ ጭራሹ ሲጮህ ቢውል ማንም ሰው በዛ ደረጃ የሚሰማው ሰው እንኳን ሊያጣ ይችላል። እና የእግዚአብሔርን ጸጋ በጥንቃቄ ነው መጠቀም፣ በየዋህነት በትህትና።
በጣም በትህትና የምርም ጸጋው ካለ፣ የእግዚአብሔር ጸጋ ካለ ማለት ነው። የእግዚአብሔር ጸጋ ያ ነገር አንድ ሰው ሲዘምር የምርም የሚዘምረው ዝማሬ በእግዚአብሔር ጸጋ ከሆነ ማለት ነው። ሲያስተምር የሚያስተምረው የምርም በእግዚአብሔር ጸጋ ከሆነ እንደዛ መሆን አለበት። እና anyways ትንሽም እኔ አንዳንዶችም እንደዚሁ አሁን እንግዲህ ተገፋን ብላችሁ የምትሄዱ ሰዎችም please በጣም በተቻላችሁ አቅም የሆነ ሰው እንግዲህ ቤተክርስቲያን ውስጥ የሆነ በቃ ገፋኝ ብላችሁ ብቻ ቶሎ ውስጣችሁ እርብሻ ይበል፣ ዝም ብድግ ብላችሁ please አትሽሹ፣ እዚሁ ሁኑ። ብቻ ግን የክርስቲያንን አስተምህሮ አታሳስቱ። በተአምር ሁሌም መጠንቀቅ ያለባችሁ ለሃይማኖት ወይም ለአስተምህሮ፣ በቤተ ክርስቲያን ውስጥ ያለው አስተምህሮ ከጌታ የተቀበልነው ነው። Okay፣ ዋናው አስተምህሮ ማለት ነው። ስለዚህ እሱ ላይ በደንብ ጥንቃቄ አድርጉ። እዛ ላይ ከሳታችሁ አደገኛ ነው። አሁን አስቸጋሪ የሆነው ነገር ምንድን ነው? አስተምህሮ የምናስተምረው ሰዎች ራሳችን አስተምህሮ ላይ ብዙም ላናቅ እንችላለን። መተን ሰዎች ላይ የምንለማመድ ሰዎች ልኖር እንችላለን። እሱ በጣም አደገኛ በእግዚአብሔር እሱ በጣም አስቸጋሪ ነው። ያዕቆብ ለዛ ነው ከእናንተ ብዙዎች አስተማሪዎች አይሁኑ አለ። ጎርጎሪዮስም ሲናገር ዘንዚናዙ ቴዎሎጂ ለሁሉም ሰው አይደለም አለ። ስነ መለኮት ነው ለሁሉም ሰዎች አይደለም። ምንድን ነው እዛ oration ኑ ላይ ምንድን ነው እያስተማሩ ሰዎች ላይ ይለማመዳሉ ይላል። Oration ኑ ላይ ማለት ነው እዛው። እና እዚሁ መተህ እያስተማርክ በእነሱ በሚማሩት ሰዎች ላይ መለማመድ አይቻልም። እና እያየ ነው። አንዳንድ ጊዜ አንዳንድ ሰው ያስተምር ያስተምርና እዛው እያየ ነው በፊት ሲያስተምር የነበረውን ከትንሽ ቀናት በኋላ ሲረግመው ታያለህ። ያንን ያስተማረውን ትምህርት ይቀጥልና እንደዛ እና እንደዛ መሆን የለበትም። ማለት ሁሉንም ነገር ጠንቅቀህ አውቀህና ምናምን ላትባል ትችላለህ። ግን ቢያንስ ምን መደረግ አለበት? ቢያንስ ማለት ሁላችንም፣ ይሄ ለእኔም ጭምር ለየትኛውም ሰው ነው። እሺ፣ ቢያንስ የምንናገራቸው ነገሮች ላይ አባታዊ ማስረጃ እንዳለን እርግጠኛ ነው። የምንናገራቸው ነገሮች ላይ እሺ፣ ሳወራ እንደዚህ እያልኩ ነው። አንድ ሰው ምንድን ነው እንደዚህ የምትለው እያለ ነው። ያላሰቡትን ማሳሰብኳቸው። ይህንን ላቁሙ። ለክፉም ለደጉም ሁሉም ነገር ስለሚተረጎም አስቸጋሪ ነው። ሁሉም ነገር የሚተረጎም ሁሉም ነገር እና የምናስተምረውን ነገር at least እዛ ርዕስ ላይ ከአባቶች አንጻር እርግጠኛ እንሁን። Okay፣ ከአባቶች አንጻር እርግጠኛ እንሁን፣ እርግጠኛ እንሁን። አሊያ አስቸጋሪ ነው። እንስትና ሌላውንም ሰው እናስታለን። ከዛ በኋላ እነዛ ሰዎች ልብ ውስጥ አንዴ ከተቀመጠ በኋላ እሱን ደግሞ ለማውጣት ደግሞ አይ እኔ የተቀበልኩት ይሄ ነው ይመጣል። እና እንደዚህ መከፋፈል እንዳይመጣ ሁሌም ይኸው መከፋፈል እንዳይመጣ ትልቁ ምርጡ ነገር የአባቶችን consensus ማየት ነው። በቃ አባቶች ምን አሉ የሚለውን አንዴ ካየ ከዛ ላይ አንተ ከአባቶች አይደል የተናገርከው፣ ከዛ ጓደኛ አበበም ሲመጣ ከአባቶች ያስተምር፣ ከአባቶች ካስተማረ በቃ ተመሳሳይ ነገር ይሰጣል። አክሊልም ጓደኛችሁ መጥቶ ወንድማችሁ መጥቶ ሲያስተምር ከአባቶች ከሰጠ፣ ከራሱ ካልሰጠ እናንተ ከመዘዛችሁት ከአባቶች ስለሆነ የሚመዘው በቃ እርሱም ያንኑ ይሰጣል። ተመሳሳይ ይሆናል፣ ወጥ ይሆናል። ወጥ የሚሆነ ትምህርትን ለማስተማር አባቶችን ማወቅ አለብህ። አሊያ ግን በተለምዶ ያወቅከውን ወይም ደግሞ ዝም ብለህ እንደዚሁ አንተ አንብበህ የመሰለህን ብትሰጥ በጣም አስቸጋሪ ነው። ከአባቶች ብሎ ደግሞ ሌላኛው ሰው ሲመጣ ደግሞ ይለያል። ያኔ ዝም መከፋፈል ያለ ያስመስላል። እና ጥቃቅን ነገሮች ናቸው በእርግጥ ብዙ ጊዜ እንትን የሚሉት እና እሱ ላይ ጥንቃቄ ማድረግ ያስፈልጋል ምናምን። በጣም ብዙ አወራሁባችሁ። እስቲ አክሊል ውሃ ይጠጣል። እሺ ሰው የዚህን ያህል ካልም በቂ ነው። ትምህርት ጉዳዮች ላይ ምናምን ምንም አይነት ስህተት፣ ሰው ስህተት ሊሰራ ይችላል አይደል? አዎ ስህተት ሊሰራ ይችላል። ይሄን በተደጋጋሚ ነግሬያችኋለሁ። አክሊል ስህተት ሊሰራ ይችላል። እንዳልኳችሁ በጣም እኔ በተደጋጋሚ የነገርኳችሁ አይኑ በጣም አዝናለሁ። ግን በጣም የምጠነቀቀው ላስተምህሮ ነው። አለቀ። ለጌታ ቤተክርስቲያን ትልቅ ፍቅር ነው ያለኝ። ስለዛ ቤተክርስቲያን ውስጥ ለእግዚአብሔር ፍቅር ያለው ሰው ደግሞ ከእግዚአብሔር የተቀበለውን ነገር በጣም በእንክብካቤ ነው የሚይዘው። Okay፣ በጣም የምታከብሩት የምትወዱት አንድ ሰው አንድን ነገር እስቲ ጠብቅልኝ ብሎ ቢሰጥህ እንዴት ነው ተንከባክበህ የምትጠብቅለት? በጣም የምትወደው ሰው፣ በጣም የምታከብረው ሰው ምንም ነገር እንዳይነካው ተንከባክበህ ትይዝለት የለ? ልክ እንደዛ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣት አስተምህሮ አለ። ስለዛ እሱን እኔ በጣም በተቻለኝ አቅም ተንከባክቤ ነው የሚይዘው። ማለት ተንከባክቤ in a sense የራሴን ነገር ላዩ ላይ ሳልጨማምር እንደዛው እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ። ስለዛ ምሳሳት ከሆነ ምን እደረጋለሁ? እታረማለሁ።
አዝናለሁ። እስካሁን ድረስ ስህተት አላገኘሁም። ይሄ ነገር ከአባቶች ትምህርት አንጻር ስህተት ነው የሚል ሰው ካለ፣ የሚል መምህርም ካለ ካወራኝ እግዚአብሔር በሚያውቀው መጥቼ እነግራችኋለሁ። ያው እግዚአብሔር በሚያውቀው፣ ጌታዬ ኢየሱስ ክርስቶስ እርሱ ምስክሬ ነው። እኔ መጥቼ እነግራችኋለሁ። አረ እዚህ ላይ ከአባቶች ትምህርት አንጻር እገሌ የሚባሉ አባት እንደዚህ፣ እገሌ የሚባሉ፣ እገሌ የሚባሉ፣ እገሌ የሚባሉ ቅዱስ አባቶቻችን ከእኔ ተቃርኖ ነው የተዋሩት ብዬ አሳያችኋለሁ። እንደዛ ግን ለመሆን ያብቃው። Actually ያብቃው ስላችሁ እንደው በሆነ እያልኩኝ ሳይሆን ብቻ ይገኝ እንደዛ እንጂ ችግር የለውም። አሳያችኋለሁ። ከቤተ ክርስቲያን ትምህርት የተለየ ትምህርት አስተምሬማ ከሆነ ከመምህራን ጋር ምናምን አወራና ማለት ነው። ማለት ዝም ብሎ መጽሐፍ ቅዱስን የሆነ ሰው ያነብና ራሱ መጽሐፍ ቅዱስን በተረዳው መረዳት ይሄ እኮ እንዲህ ለማለት ነው ብሎ በሚመጣው እንደዛ አይደለም። እሱ ክርስቲያን አይደለም፣ ፕሮቴስታንታዊ ነው። መጽሐፍ ቅዱስን አንብበህ ራስህ በተረዳው ምናምን በሱ ልትመዝነኝ አትችልም። ማንም ሰው አይመዝነኝም በዛ ባይዜ። መጽሐፍ ቅዱስን አንብበህ ከዛ እዚህ ላይ እንዲህ የሚል ጥቅስ አለ፣ ይሄ ማለት ደግሞ እንዲህ ለማለት ነው ብለህ ተርጉመህ በአንተ ተርጓሚ ማንም አይመዝነኝም። ማንም ሰው ማንንም አትመዝንም። እኔም ብቻ ሳይሆን የትኛውም እዚህ ጋር የተሰበሰበውን የክርስቲያን ሕዝብ፣ በዓለማችን ላይ ያለውን የትኛውንም ክርስቲያን መመዘን አትችልም። መመዘን የምትችለው መጽሐፍ ቅዱስን አባቶች እንዴት ተረዱት፣ በቤተ ክርስቲያን ውስጥ እንዴት ነው የአስተምህሮ የመጣው በሚለው በዛ ነው የሚመዘነው። እሺ፣ የሚመዘነው በዛ እንጂ አንድ ሰው መጽሐፍ ቅዱስ አንብቦ ለራሱ የተረዳው መረዳት እሱ ፕሮቴስታንታዊ ነው። ፕሮቴስታንታዊ ነው እንዴ? መጽሐፍ ቅዱስ ብቻን ታዲያ ምንድን ነው በከባዱ የዘረር ነው ይህንን ትምህርት እንዲሁ ነው እንዴ? ስንዘረው እኮ ምንድን ነው? ኧረ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎች የራሳቸውን መረዳት መመዘኛ አድርጎ ያስቀምጣሉ በሚለው አንዴ እንደዛ እኮ ነው። ዋናው ሀሳብ እዛ ላይ የሚያተኩር እኮ ነው፣ እዛ ላይ የሚያጠነጥን ነው። እና ልክ እንደዛ ማለት ነው። ስለዛ ፕሮቴስታንታዊ እንዳንሆን በጣም መጠንቀቅ አለብን። ብዙ ሰዎች ከአባቶች አይደለም በቃ ዝም ብሎ መጽሐፍ ቅዱስ አንብበው ወይ በተለምዶ ያዙትን ወይ ደግሞ ከአባቶች ሳይሆን ከመጽሐፍ ቅዱስ ዝም ብሎ መጽሐፍ ቅዱሳን ብቻ አንብበው ራሳቸው የተረዷትን መረዳት ይዘው እንዴ መጽሐፍ ቅዱስን አንተ የተረዳህበት መረዳት መመዘኛ አይሆንም። ከአባቶች ጋር ከተስማማ yes ጥሩ ነው። በቃ የአባቶችን ብለህ እሱ ጥሩ ነው። እንደዛ እናድርግ። ከዛ ውጭ ግን ልባችሁን እንግዲህ ላሸበር ነው ምናምን ሁላችሁንም እናዝናለን። ይቅርታ ሁላችሁንም ይቅርታ እንጠይቃለን። ከአሁን በኋላ ማድረግ ቆይ ቆይ ቆይ፣ ከኛ side ያሉ ግን ድክመቶች አሉ። አንዴ በጣም ይቅርታ፣ ድክመቶች ግን ይኖራሉ። Still የሃይማኖት ስህተት፣ የአስተምህሮ ስህተት ምናምን እኔ እስካሁን ክርስቶስ በሚያውቀው ጭራሽ አላገኘሁም። አለ የሚል ሰው ካለ እንዳልኳችሁ አደርገዋለሁ፣ ቅድም ያልኳችሁ። ግን ምናልባት ግን አሁን እንግዲህ ድክመት ይሆናል ብዬ ያሰብኩት ምንድን ነው፣ አንዳንድ ጊዜ ምንድን ነው ክርስቲያኖች በእምነታቸው እንዲጸኑ፣ ከሌላ ቤተ እምነት ያሉ ሰዎችም ወደ ክርስትና መምጣት ሲፈልጉ የሚያስፈልጋቸው ነገር አለ አይደለ? እንዲያምኑ የሚገደዱባቸው ምናምን ነገሮች እነሱ ላይ ነው እኔ actually ብዙ ጊዜ ትኩረት የማደርገው። እና እነሱን ለማስረዳት ሲባል የምንጠቀማቸው አንዳንድ ቃላት ምናምን ከሌሎች አብያተ ክርስቲያናት ጋር ያለን ልዩነት እንደ ትልቅ ነገር እንኳን እንዳይታየን። አሁን ሁሌም በዚህ የሚቀጥል ይመስላችኋል? አይቀጥልም እኮ አይደለ? የሰው አስተሳሰብ ምናምን ከፍ እያለ ምናምን ይሄዳል። ሁሉንም የሚያይ ምናምን ትውልድ ነው እየመጣ የሚሄደው። የሆነ ዝም ብሎ የኢትዮጵያ ቤተክርስቲያን ብቻ ናት የጌታ ቤተክርስቲያን፣ ሌላ የጌታ ቤተክርስቲያን የለም ብሎ እኮ የሚኖር እኮ ህዝብ እኮ የለም። አሁን ትንሽ በቆየ ቁጥር actually አሁንም እንደዛ የሚል አሁን ላይ አብዛኛው ሰው አይልም እንደዛ። አሁን ላይ ከትንሽ ጊዜ በኋላ ደግሞ በጣም ብዙ ጠያቂ፣ በጣም ብዙ አንባቢ ሰው ነው አይደል እየመጣ የሚሄደው። Okay እዛ እንደዚህ ነው፣ እዛ ቤተክርስቲያን፣ እዚህ ቤተክርስቲያን ደግሞ እንደዚህ፣ ይሄ እንዴት ተፈጠረ ምናምን ከአባቶች አንጻር ምናምን የሚል ሰው ሁሌም ይመጣል አይደል? መምጣትም አለበት፣ ጥሩ ነው። በምን መልኩ ነው እንደነዚህ አይነት ነገሮችን የምንመልሰው? እንደነዚህ አይነት ነገሮችን የምንመልስበት መንገድ አለ እና I think አሁን ጊዜው ላይሆን ይችላል እና እንደነዚህ አይነት ነገሮች እንዳያስጨንቁን። አንዳንድ ጊዜ የአባቶችን ትምህርት ስታጠኑ ምናልባት እናንተ የሆነ ጉዳይ ላይ ከምታውቁት ልዩ ነገር ልታገኙ ትችላላችሁ። በአስተምህሮ አይደለም። በአስተምህሮ ምንም ልዩ ነገር አታገኝም። ጥምቀት ያድናል ብለህ አይደል የምታምነው? አባቶችን ሄደህ ስትገልጥ ጥምቀት ያድናል፣ ስትገልጥ ጥምቀት ያድናል፣ ጥምቀት ያድናል። ምንም ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ አይደል የምታምነው? የአባቶች ትምህርት ስትገልጥ የጌታ ስጋና ደም ነው ስትገልጥ የጌታ ስጋና ምንም ልዩነት አታገኝም። ስላሴ ላይ፣ ስጋዌ ላይ፣ ትንሣኤ ሙታን ላይ፣ ነገረ ቤተ ክርስቲያን ላይ፣ የቅዱሳን ምልጃ ላይ፣ ቅዱሳን ይማልዳሉ የሚለው ምንም ችግር የለም። ይሄ ግልጽ ነው። ግን አንዳንድ ጉዳዮች ላይ እንዲህ እንዲህ ብዬ አሁን አላንሳላችሁና ግን የሆነ ስትገልጥ አይተው ሊያስደነግጠ የሚችል ነገር ሊገጥም ይችላል። እኔ እንደዛ አጋጥሞኝ ያውቃል ከዚህ በፊት እንዳልኳችሁ። እና እንዳልኳችሁ ክርስትናዬን ነው ራሱን ክርስትና ጥያቄ ምልክት ውስጥ የከተትኩት። አስቡት ማለት አንድ ምንም አሁን ያየሁት ነገር ያስደነገጠኝ ነገር እውነት ቢሆን ራሱ ምንም ለውጥ የማያመጣ ነገር ግን በሰዓቱ በቃ እኔ ከነበረኝ ነገር አንጻር በቃ በስመ አብ ክርስቶስን ነው የምላችሁ፣ እንዴት ልተኛ እና በፊት ነው ያው 7 ዓመት አካባቢ፣ 6 ዓመት እንደመጣሁ አካባቢ፣ 6 ዓመት ምናምን አካባቢ እና ሳይሆን ይሄ አስደነገጠኝ። ኧረ በቅዱስ ሚካኤል እንዴት ልተኛ፣ ክርስትና ራሱ ውሸት ነው ማለት ነው አልኩኝ። ሰው እንደዚህ ሊያስብ ይችላል። ስለዚህ አሁንም የኔ ሀሳብ ምንድን ነው? ምናልባት አሁን እንደኔ ልክ እንደዛ የሚሆኑ ሰዎች ደግሞ በእግዚአብሔር ስም ራሱ እኔ እንደዛ የሆንኩበትን ከሆነ ሰዓት በኋላ፣ ከ2 ከ3 ዓመት በኋላ አንዲት ጓደኛዬ ቴሌግራም ላይ ማለት ነው ይህም ነገር ተነስቶ ኧረ መተኛት አቃተኝ አለችኝ። ይህን ነገር ከአንድ ፕሮቴስታንት ወንድሜ ጋር እያወራሁኝ ይህ ነገር ተነሳና አጋጣሚ በፕሮቴስታንት ወንድማችን group ላይ ማለት ነው እና እንዴት ልተኛ አለች። መተኛት አልቻልኩም አለች። ቆይ አንዴ እንትን መጣብኝ። እሺ ቻርጅ እንሰካው እና መተኛት አቃተኝ አለች። እሷም እግዚአብሔር ምስክሬ ነው። እሺ እንደዛ አለችኝ እና ያን እኔ ስሜቱን ስለማውቀው እዛ ደወልኩላትና እኔ በጣም ለብዙ ሰዓት አወራን። በጣም ከመሸ በኋላ ይሁን በጣም ምሽት ላይ ነበር፣ ትዝ ይለኛል። ግቢ ውስጥ ወደዚህ ወደዛ እያልኩ ሰው እና በጣም አንዳንዴ አስቸጋሪ ነው። እንደዚህ አይነት ነገሮች እንዳይፈጠሩ ዝም ብሎ ሰምቶ ደንግጦ ዝም ብሎ ብርግግ ብሎ እንዳይሄድ፣ አሁን ልክ እንደዚህ ነገር ሲሰማ okay በቃ ኦርቶዶክስ ስህተት ናት ማለት ነው ምናምን የሚል ስሜት እንዳይኖረው ምናምን አንዳንድ ጊዜ የሆነ እናንተ ምናልባት ያለመዳችሁትን ነገር የሆነች ነገር ጣል ላደርግ እችላለሁ። ሳደርግ በዚህ ምክንያት ነው። ግን እሱ አንዳንድ ጊዜ አስቸጋሪ ነው እንዳየሁት ከሆነ፣ ማለት የሆነ የተለያየ አይነት ሰው ነው የሚመጣው እና ጭራሽ እንዳይደነግጥ ብለህ የምትነግረው ሊያስደነግጠው ይችላል። እንዳይደነግጥ ብለህ ነግረው ግን ልታስደነግጠው ትችላለህ እና እሱ ምናልባት ድክመት ሊሆን ይችላል። እንዳይደነግጥ ብለህ አስበህ ነግረው ግን ክርስቲያን ወንድም እህቶችን ልታስደነግጥ እሱ ባይሆን ያሳዝናል። ያው ትንሽ በስሱ ደንግጠው በዚህ ከዛ በኋላ ቢሻሻሉ ይሻላል ምናምን ብዬ አስቤ ነው የማደርገው። ግን ለመደንገጣቸው ምክንያት መሆን እሱ አስቸጋሪ ነው፣ ጥሩ አይደለም። እና ከዛ ውጪ ምን አለ? ከዛ ውጪ ምንም ያለ በጣም ምንም በቃ ንጹህ ነን ትላለህ። አውቄ ነው ያው ችግሮች ይኖራሉ እና እሱን እያየን እያየን በየጊዜው እሱን እያስተካከሉ መሄድ ግን ከምንም በላይ ግን አስተምህሮ ላይ በጣም መጠንቀቅ ያስፈልጋል። እና ይሄ አገልግሎት ከዚህ በፊትም ካልኳችሁ አላውቅም፣ እኔ የማምነው ማለት ነው ይሄ መማማራችን ክርስቲያን ወንድም እህቶች እየተሰባሰብን መማማራችን ምናምን በእግዚአብሔር ጸጋ በእናንተ ጸሎትና በእግዚአብሔር ጸጋና ምሕረት ቸርነት ብቻ የሚሆን ነው ብዬ አምናለሁ። እኔ እስካሁን እስካየሁት አይ ነው ምንም አሁን እንደዚህ አሁን አዋቂ ነን እኛ አይደለንም። ኧረ አክሊል ማንም አይደርስበት ምናምን እንዳትሉ በቅዱስ ሚካኤል እንደዛ ነን እንደኛ ሲጀመር አይደለንም። ብዙ እውቀቱም የለንም። ትንሽ የምናውቃትን ግን ከአባቶች አመሳክረን እርግጠኛ የሆንባትን መተን ከክርስቲያን ወንድሞቻችን ጋር ለማውራት በጣም የምንጓጓ ምናምን አይነት ሰዎች ነን እና እግዚአብሔር ደግሞ ጌታ ደግሞ ሰዎች ነን እና እግዚአብሔር ደግሞ ጌታ ደግሞ